ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲያላችሁ እሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ሚዛናችን ይዘንላችሁ የመጣ ነው እንግዲህ በቢቢሲም በሲኤንኤንም በአልጀዚራም በተለያዩ የዓለም አቀፍ ሚዲያዎች ለመደበቅና ለማድበስበስ የተሞከረው የእስራኤል ላይ የተደረሰው ጥቃት ቀስ ቀስ እያለ እየወጣ ነው። እንግዲህ የኦሪገን ዩኒቨርሲቲ ተመራማሪዎች እንግዲህ ከሳተላይት ባገኘነው መረጃ መሰረት አምስት ግዙፍ የሚሆኑ የእስራኤል የጦር ቤዞች ተደብድበዋል ብሏል። እንግዲህ በጣም ግዙፍ የሆኑ የአምስቱ ላይ ስድስት እጅግ በጣም ግዙፍ የሆኑ የኢራን hypersonic ሚሳኤሎች አርፈው ከፍተኛ ጉዳት አድርሰዋል። ለዚህም ደግሞ የሳተላይት ምስሎች መረጃዎች አሉን ብሏል። እንግዲህ ሁልጊዜም እንደምላችሁ የአንደኛ መቶ ክፍለ ዘመን ነው። ምናልባት የዓለም ሀያላኖች ይህን ለመረዳት አቅም አጥተው ወይ ደግሞ አይምሮን አጥተው ሊሆን ይችላል እንጂ ይህ 21ኛው መቶ ክፍለ ዘመን ራሳቸው የፈበረኳቸው ቴክኖሎጂዎች ራሳቸውን ከስር ከስር ማጋለጣቸውን አልተውም። መንግስታት ለመዋሸት፣ ለማድበስበስ እና ዓለምን ለማታለል ይሞክራሉ። እውነታው ግን እንደዛ አይደለም። በዛሬው ዕለት እንግዲህ ትናንትናም ዛሬ መረጃዎች የሚወጡት የእስራኤል መንግስት ራሱ አምናል። የደበኩት መረጃ ትክክል ነው፣ ደብቄያለሁ። በወቅቱ ለመሸሸግና ለመደበቅ የሞከርኩበት ምክንያት ተጨማሪ ጥቃት እንዳይደርሱብኝ፣ ለምሳሌ እዛ ማዶ ጋር ከሆነ ሚሳኤል የወረደው ኢራን ኢላማን አስተካክላ ትሞታብኛለች። አብናረጋይ እንዴ እና ለዓለም ወደ ጨቅላነት እየተመለሰ መጣ እንዴ? ኢራን መጀመሪያ የተኮሰችው ቲክቶክ ላይ አይታ ነው እንዴ? ይሄ እኮ ራሳቸው ይታወቃል። ወታደራዊ ሳይንስ አለው፣ GPS አለው፣ ክትትል ይደረጋል። ስለዚህ ቲክቶክ ላይ እዚህ ጋር ካሳየኋቸው እነሱ በቲክቶክ ቪዲዮ አይተው ነው የሚተኩሱት ነው። እንዴት ያለ እኔ በስመ አብ ይዘገንናል። ዓለም እንዴት እንትን እያለ እየዘቆጠ እንደመጣ ይገርማል በጣም። ለምሳሌ ኢራን ማነው አሜሪካ ወደ ራሽያ ስትተኩስ የቲክቶክ ቪዲዮ አይታ አይደለም። ለምሳሌ የምትተኩሰው፣ ብትተኩስ አሜሪካ የ GPS እንትን አላት፣ መረጃ አላት፣ መሳሪያዎች የት እንደተከማቹ ታጠናለች። ከዛ በኋላ ለዛ ርቀት የሚመጡ ሚሳኤሎችን ታዘጋጃለች። በሳይንስ ነው እንጂ የሚተኮስ በቲክቶክ ቪዲዮ አይደለም። የእስራኤል መንግስት ግን ምንድን ነው ያለ? ቪዲዮዎቹን የከለከልኩት መረጃዎችን ያላወጣሁት ያ የቲክቶክ ቪዲዮ ቢለቀቅ ኢራን ያንን አይታ ኢላማ አስተካክላ ትሰዳለች። እውነትን እንዴት ግን ከዚህ ሁሉ ሳይንስ ከዚህ ሁሉ ምርምር በኋላ ዓለም ይዘግጣል እንዴ? እንዴት ሆኖ እንደዚህ ወደኋላ እንደ ግመል ሽንት ወደኋላ ሊሆን እንደቻለ አልገባኝም። በእውነት በጣም የሚገርም ነው። እና የእስራኤል መንግስት ትክክል ነው፣ ጥቃት ደርሶብኛል አለ። መጀመሪያ ምንድን ነው ያለ? ከጦርነት መጨረሻ ላይ ልክ የ12ቱ ቀን ጦርነት ሲያልቅ የእስራኤል መንግስት የሰጠው መረጃ ምንድን ነው? ከተማ ላይ ብቻ ነው የተወሰነ ጥቂት ውጭ ጥቂት። ምክንያቱም ያን እንዳይክድ ያው ቪዲዮ ተለቋል፣ ቲክቶክ ላይ፣ ፌስቡክ ላይ፣ በማህበራዊ ሚዲያዎች ላይ ቪዲዮ ተለቋል። ያን ለመሸምጠጥ ያን ለመካድ አይችልም። እና በኋላ ደግሞ አይ የሳተላይት መረጃዎች ወጥቷል ሲባል አዎ የሳተላይት መረጃዎች እንደሚያሳዩት አምስት ቦታ ስድስት ቦታ ጥቃት ደርሶብኛል፣ hypersonic ሚሳይል መቶኛል አለ። ሀሳብ እንዴት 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 ሲኖቃባቸው እንዴት እንዴት እንደሚሆኑ ተመልከቱ እንግዲህ። እና ውሸት አለ ነው። እኔ አሁን እዚህ ጋር የእስራኤል ጉዳት የኢራን ጉዳት እንዳልኳችሁ ከእስራኤል ጉዳት የኢራን ጉዳት በእጥፍ ይብሳል። ይሄ ምንም እኮ ጥያቄ የለው። ነገር ግን እነሱ እኛ አልተነካንም ምንም እንደ አሸዊና ነው ሁሉ ነገር ሰላም ነው ለማለት የሚሄዱበት ርቀት ይዶበራል ነው፣ ውሸት አለ ነው። ስለዚህ እናንተ ቢቢሲ የሚነግራችን ሲኤንኤን የሚነግራችን ሁሉ አትስሙ። ሰሞኑን እንደሰማችሁት ከ100 በላይ የቢቢሲ ጋዜጠኞች ስለ እስራኤል ላይ ስለደረሰ ጉዳት አንድ ነገር እንዳትዘጋ፣ አፋችሁ ዝጉ፣ አርፋችሁ ቁጭ በሉ የተባለበት ምክንያት ይሄ ነው። አልፎ ተርፎ ህብረተሰቡን በህግ እንጠይቃቸዋለን፣ ቪዲዮ ቀርጻችሁ ቲክቶክ ላይ ፌስቡክ ላይ እንዳትለቁ፣ ዋ ዋ ውርዱ ለራሳችሁ ብሎ የእስራኤል መንግስት እኮ ማስጠንቀቂያ የደረሰው እኔም በወቅቱ ነግሬያቸዋለሁ። ይሄ ህግ ለምን ወጣ? ለምን ወጣ? መረጃው እንዳይጋለጥ ነው እንጂ እውነት ኢራን የቲክቶክ ቪዲዮ አይታ አይደለም ሚሳኤል የምትተኩሰው። ይሄ ማንም አድርጎት አፍሪካ ውስጥም አይደረግ እንኳን እስራኤል ውስጥ። አሁን እስራኤሎች የኢራንን የሚሳኤል facility ሲደበድቡ ቲክቶክ ላይ አይተው ነው? አይደለም፣ በእውቀት ነው። የት የቱ ጋ ነው ያለ የኢራን መሳሪያ ክምችት የት ነው ያለው? ሚሳኤል የቱ ጋ ነው ያለው? ኒኩለር ይሄ ዩራኒየም የሚብላላ የቱ ጋ ነው? ቀድሞ ከዓመት ከ2 ከ3 ዓመት በፊት የተዘጋጁበት ነው እስራኤሎች። ኢራኖቹም እንደዚህ ተዘጋጅተውበት GPS ን ዓለም አቀፍ ሳተላይት መረጃዎችን ከግምት ስር አስገብተው ያን መረጃ ወስዶ ነው እንጂ ይሄ የሰፈር ድንጋይ መወራወር አይደል። ቲክቶክ ላይ እንትን ቪዲዮ ከወጣ ኢላማቸውን አስተካክል እንደው በእናታችን እንደ ይመስላል እውነት ይሄ እንዲህ አይነት ወሬ ለሶማሌ እንኳን ይሆናል እንዴ? ይሆናል እንዴ? ለሶማሌ እንኳን የማይመጥን ወሬ ነው። ምክንያቱም military science ነው። ዩቲዩብ ላይ የሆነ ቪዲዮ አይተህ ኢላማ አስተካክለህ አረ ይህ እንትን አት ሳየኝ የኢራን ጄኔራሎች ያ የቲክቶክ ቪዲዮ አይተዋል? አይቻለሁ። በእናትህ 3 ሜትር ጠጋ ብለህ ተኩስ። እኔ እኮ ትልቅ ነገር ይሄ ነገር ደስ የሚል ነው መሰላችሁ። እኛ የተናገርነው ነገር እንደሆነ ነው። የዛን ጊዜ ፕሮፓጋንዳ ተቆፍሎን አንድ ብር ሁለት ብር ተሰጥተን ሳይሆን እውነታው መጀመሪያ ራስው ለምን ዜጎች ያን ቪዲዮ እንዳትቀርጹ ብለው ለምን መከልከል ፈለጉ? ያን በጦርነቱ ጊዜ ጋዜጠኞች ከዚህ ወደዚህ እንዳትላወሱ እንዳትንቀሳቀሱ ብለው የእስራኤል መንግስት ያስጠነቀቀበት ምክንያቱ ራሱ ምንድን ነው? ያን እኮ ነው መጠየቅ፣ ያን እኮ ነው መፈተሽ። ያን ስትጠይቅ ያን ስትፈትሸው ምን ትረዳለህ? አሃ የሆነ ችግር አለ ማለት ነው ትላለህ። ዜጎች አየህ መንግስት የእስራኤል የኢራን መንግስት እኮ ይሸመጥጣል። ሽምጠጣ እኮ ያለ እኮ ነው። የትም አገር ላይ እኮ ይሸመጠጣል። እንግሊዝም ይሸመጠጣል፣ ራሽያም ይሸመጠጣል፣ ፈረንሳይም ይሸመጠጣል፣ አሜሪካም ይሸመጠጣል። አልሸመጠጡም ብሎ የሚከራከር ሰው ነው እንጂ የሚደወረ ሽምጠጣ እኮ ያለ እኮ ነው። ራሽያኖችም እኮ በተወሰነ መጠን እኮ የተወሰነ ነገር ይሸመጥጣሉ። ግድና ፖለቲካ አይደለም እንዴ? እዚህም ሀገር እዛም ሀገር ሁሉ ሀገር ዓለም በሙሉ ሽምጠጣ አለ። ይህን ማወቅ እና ያ ለምንድን ነው? ፖለቲካዊ፣ ኢኮኖሚያዊ፣ military ላይ ችግር ስለሚፈጥር ነው። ትልቁ ነገር ሽምጠጣ መንግስታት መሸምጠጥ መብታቸው ነው። እኛ ግን መረጃ ለምን ያሆነ ብለን እንጠይቃለን። ለዛ ነው። ምክንያቱም ዓለም ትክክል አይደለችም። ይህን መረዳት መቻል አለብን። ዓለም ሄደ ውሸት ነው እንዳለ የዓለም አካሄድ ፖለቲካዊ ጥቅም ለማግኘት የሚደረግ ጥረት ነው እንጂ እውነት አይደለም። ለምሳሌ ኔቶ የሚሰራ ስራ ፖለቲካዊ ፋይዳ በመላ ዓለም ሊያስገኝልኝ በህዝብ በአውሮፓ ህዝብ ብቻ ሳይሆን በመላ ዓለም ፖለቲካ ተጽዕኖ እንዴት እንፈጥራለን የሚል አካሄድ ነው የሚሄዱት። ስለዚህ የሚነግሩን መረጃ በሙሉ እንደ 6 ወር ህፃን ጡጦ እንደሚጠባ ልንጦባላቻ ወይ ደግሞ የነገሩን ሁሉ ልናንቆረቁር አይደለም። ትክክል አይደለም። መረጃ የሚሰጠን እንደምታውቁት እስራኤል የዓለምን ሚዲያ ከሞላ ጎደል በመንግስታት በኩል ትገዛዋለች። ይህን ተናገሩ፣ ይህን አትናገሩ፣ ይህ ትክክል አይደለም፣ ይህ ትክክል ነው የሚል ይደረጋል። በጋዛ ጉዳይ ዓለምን ለማፈን እየተደረገበት እየተሄደበት ያለው ርቀት የምታዩት ነው፣ የምታዩት ነው። ጋዛ በጣም ትንሽ ህዝብ 2 ሚሊዮን ነው። ጋዛ ላይ እየወረደ ያለው እሳት ዘግናኝ ነው። ህፃን አይለይም፣ ሴት አይለይም፣ እናት አይለይም፣ አሮጊት አይለይም፣ ምንም ምኑንም አይለይም። ይሄ የተባበሩት መንግስታት ድርጅት የተቀበለ መረጃ ነው ነግሮ ያለሁት። ይሄ አቶ ኔታንያሁን በሞላ ዓለም እኮ በፍርድ በዓለም ፍርድ ቤት አደባባይ ላይ መቆም አለበት ተብሎ እኮ ማዘዣ የተቆረጠለት እኮ ነው። እኔ አይደለም እኮ ያልኩት። ማዘዣ የተቆረጠለት ህፃናት በመጨፍጨፍ በ genocide ተብሎ የተጻፈለት እኔ አይደለም። ስለዚህ መረጃዎች ማድበስበስ፣ መደበቅ፣ ራሱን በጣም ጠንካራ አድርጎ ለመሳል የሚካሄድበት ርቀት ጥቃት መድረስ አይደለም ያስጨንቃቸው የዓለም መንግስታት። ጥቃት በእነሱ ላይ መድረሱ ሳይሆን የሚያስጨንቃቸው የደረሰውን ጥቃት ሌላ ሰው አይቶ እንዳይንቀን፣ ይሄ ነው ችግር። ያ ግን መሬት ላይ ያለውን እውነት አይቀይርም፣ አይቀይርም። አስበኋል። አሁን እኔ መንገድ ላይ ሲሄድ አንድ የ11 ዓመት ወይ የ10 ዓመት ልጅ ጠርቶ ጠንከር ፈርጠም ያለ በኩርኩም እንትን ብለህ ከዛ በኋላ እኔ የሚያሳስበኝ መኮርኮሜ ሳይሆን ያ ህፃን ልጅ ሲኮረኮመኝ የሆነ ሰው ቪዲዮ ቆርጸኝ ከሆነ የሚል ምን አይነት weird አስተሳሰብ እንደሆነ ተመልከቱ እንግዲህ። እና ውሸት አለ ነው የምላቸው። ውሸት ቀስ እያለ ያምናል። አሁን ዛሬ አምስት ጦር base ነው የተመታብን ተብሏል። ነገ ከነገ ወዲያ ደግሞ ሌላ መረጃ አይ 10 ነው ሊሉ ይችላል። ለዛ ደግሞ ይህንንም 10 ደግሞ የደበቅንበት ምክንያት ደግሞ ብለው ደግሞ ሌላ ምክንያት ሊያስቀምጡ ይችላል። እና ኢራኖቹ ተቆጥቅጣል። ይህን እነሱ ያምናል እኮ ኢራኖች አምነውማ ጭራሽ ተውት እኮ በቃ ተውት። ሲቆጠቀጥ ያ ሁሉ የኢራን ትልልቅ የጦር ካምፖች ሲቆጠቀጥ ኢራኖቹ በቃ ተውት። ለምን እንዳልኳችሁ ባለፈ አሜሪካኖቹ አሻጥር ሰርተዋል። ይሄ Global Positioning System የሚባለው GPS ን ሙሉ በሙሉ አቋርጠው ኢራን እንድትደበደብ አድርገዋል። ይሄ አሜሪካኖቹ የተናገሩት ነው፣ እኔ ብቻ አይደለም። እና አሻጥሮች አለ። እውነት ጦርነት ላይ እውነት ላይ የምትጠብቁ ሰዎች እብደት ነው። ከጦርነት ላይ 60% 50% ካገኛቸው እውነት ቅዱሳን ናቸው። አታገኙም። 50% እውነት አታገኙም ከጦርነት ላይ። ይህን ማወቅ መቻል አለባቸው። እና እንዲህ ያሉ አካሄዶች መታረም መቻል አለባቸው። ትክክል አይደለም። መረጃዎች በትክክል ለህዝብ ይደርሳሉ ወይ ለዓለም ይደርሳሉ የሚሉ ነገሮች ብዙም እምነት የሚጣልባቸው አይደለም። እስራኤል መንግስት ይሄን እያመነ መጥቷል። አይ እውነት ነው ይሄ ነገር እውነቱን አምስት ቦታ ጥቃት ደርሶብናል የሚል ሀሳብ ሰጥተዋል። ይህን ሀሳብ ነው። ሀሳብ ሲሞቻችሁ ቤተሰቦች እንደ ልማዳችን like ና share አድርጎ እንግዲህ ለድምፅ ጥራተች ይቅርታ ጠይቃችኋለሁ። የስራ ስልኩ በዚህ በዛ ችግሮች ይኖራል። ይቅርታ ጠይቃችኋለሁ። ይሞቻችሁ፣ ወዳችኋለሁ። Peace.